السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ማሙል ሊሰራ ነው። ከኔ ጋር ሁኑ። በጣም ለቡና ቁርስ ሰዓት ምናምን በጣም አሪፍ የሆነ ነው። ከዚህ በፊት ሰርቼ አላውቅም። በአንድ ቀን የለመድኩት አሳይቶኝ ማለት ነው። እንግዲህ ዛሬ ልሞክረው ነው። ባለፈው አንድ ጊዜ ሞክሬያለሁ፣ ግን አሁን ለእናንተ ላሳያችሁ ነው ማለት ነው። እና ምን ምን እንደሚደረግ ከኔ ጋር ሆኑ። ይሄ ከሙን ነው። አንድ ብርጭቆ፣ አንድ ملعقة ከሙን ታደርጋላችሁ። ይሄ ደግሞ ሻመር ይባላል። አንድ ملعقة ሻመር ታደርጋላችሁ። ከዛ በኋላ አንድ ብርጭቆ ዘይት፣ እኔ ዘይት ስለሌለኝ ሙሉ አይደለም፣ ችግር የለውም፣ ትንሽ እሰራለሁ ማለት ነው። አንድ ብርጭቆ ዘይት ታደርጋላችሁ። ይህንን እንደዚህ ጨምራለሁ ማለት ነው። ዘይት አድርጌያለሁ፣ አንድ ብርጭቆ ዘይት። ከዛ ይሄ ደግሞ زبدة ነው ማለት ነው። ይሄ زبدة ነው። አንድ ብርጭቆ زبدة እናደርጋለን ማለት ነው። زبدة ምናልባት እንትን ካላላችሁ ቅቤ ማለት ነው። ይሄኛው አንድ ብርጭቆ አድርጌያለሁ። ውድ ቤተሰቦቼ እዚህ ጋር ደግሞ፣ እሺ ውድ ቤተሰቦቼ፣ እዚህ ጋር ወተት አዘጋጅቻለሁ ማለት ነው። 3 ملعقة ወተት አድርጌ ለብ ያለ ውሃ አድርጌያለሁ። ውሃውን ትንሽ ሞቅ አድርጌዋለሁ ማለት ነው እንትን እንዲል። ስለዚህ እዚህ ጋር አሁን የጨመርነው አንድ ብርጭቆ ዘይትና አንድ ብርጭቆ زبدة፣ ከዛ ደግሞ አንድ ብርጭቆ ወተት እንጨምራለን ማለት ነው። አያችሁ እንደዚህ። ከዛ ወተት ዝም ብሎ ወተትም ካላችሁ ችግር የለውም። ያኔ አሁን ወተት መራይም ቢሆን እንደገና ሌላው ደግሞ ወተት حليب ሱዲም ቢሆን ችግር የለውም። ይሄኛውም ቢሆን በ3 ملعقة አድርጋችሁ ከበጣም ያኔ የስራችሁ መጠን ነው ማለት ነው። ብዙ የምትሰሩ ከሆነ ጨመር ማድረግ አለባችሁ፣ ምክንያቱም ጣዕም እንዲሰጥ ማለት ነው። እሺ حبايب፣ ይሄ እዚህ ጋር ደግሞ ሻመር አለ። ሻመር በአማርኛም እንደሆነ አላውቅም፣ በአረብኛ ሻመር ነው። አንድ ملعقة እናደርጋለን በዚህኛው። ከዛ ደግሞ ከሙን፣ ይሄኛው ደግሞ ከሙን ነው ማለት ነው። እንደምታዩት ይሄ ከሙን ነው። አንድ በትልቁ አንድ ملعقة እናደርጋለን። ያው ሁለት አደረግን ማለት ነው። ሁለቱም የተለያየ ነው እንደምታዩት ማለት ነው። አንድ አይነት አይደለም። አሁን በዚህ መልኩ አዘጋጅተናል። ቤተሰቦቼ እንግዲህ ያው ይሄንን እናዋህደዋለን። እንደዚህ ማድረግ ይችላል። እንደባልቀዋለን እንደዚህ። ውዶቼ እንደዚህ ነው። በዚህ መልኩ ያው ተዋህደዋል ማለት ነው። ድብቅ ብሏል ያኔ እንደዚህ መልኩ እቺ ነገር በጣም አሪፍ ነች። ማሽን ሳታረጉ ምናምን እንደዚህ ስታረጉት አሪፍ ነች። ወድጃታለሁ። አሁን የሚቀረን ዱቄታችንን እንጨምራለን። ውዶቼ በዚህ መልኩ እንደዚህ እያደረግን እንጨምራለን። እዚህ ያው አሁን እኔ የምሰራው ስድስት ነው። ስድስቱ ሁለት ሲኒያ ይሆናል። ሁለት ሲኒያ ይሆንልኛል። ያው ብዙ እንዳይበላሽም፣ ግን አይበላሽም። በነገራችን ላይ እንደ ብስኩት ነው። ያው እንደምታውቁት ማሙል አሁን እኔ ያው ብዙም ቤተሰብ ስለሌለ ቤታችን ብዙም እንግዳ አይመጣም። ስለዚህ ያው ሲቆይ ደግሞ ማንኛውም ምግብ ጥሩ አይመጣም። ስለዚህ በመጠኑ ብንሰራ አሪፍ ነው ማለት ነው። ማሙል እንደምታውቁት ብዙ ጊዜ ይቆያል፣ አይበላሽም ማለት ነው። ስለዚህ ሶስት አድርጌያለሁ ትላላችሁ። ይሄ አራተኛ እናደርጋለን። ግዴታ መሙላት የለበትም። እስቲ አራት አድርጌያለሁ። እንግዲህ አንድ ቀን ሞክሩት ማለት ነው፣ ማሙል እንዴት እንደሚሰራ።
እኔም አላውቅም ነበር በነገራችን ላይ፣ አንድ ቀን አይቼ ነው የለመድኩት። በአንድ ቀን ነው የለመድኩት ማለት ነው። ውድ ቤተሰቦቼ በዚህ መልኩ አሽቼ አዘጋጅቼዋለሁ ማለት ነው። አሁን ውዶቼ ያው እንደዚህ አልቋል ማለት ነው። አሁን የቀረኝ baking powder ነው ማለት ነው። 2 ملعقة ነው baking powder የምናደርገው። ይህንን እንደዚህ አድርገን 2 ملعقة። ያው baking powder መጨረሻ ሁሉ ነገር ከጨረሳችሁ በኋላ ነው baking powder የምታደርጉት። አሁን እሽት አደርገዋለሁ እስቲካፋ ድረስ። ውዶችዬ ይሄ እንደዚህ baking powder አድርጌያለሁ። እንደምታዩት ነው ምርጥ ሆኗል ማለት ነው። ኢንሻአላህ አሪፍ እንደሚሆን ተስፋ አድርጋለሁ። እንግዲህ ውድ ቤተሰቦቼ እስከ መጨረሻው አብራችሁ ሁኑ። ያው ውድ ቤተሰቦቼ ይሄንን ማሙል ለመስራት የሚያስፈልገን ነገር አንደኛ زبدة ነው። ሁለተኛ ከሙን ያስፈልገናል። ከዛ ደግሞ ይሄ ምንድነው የሚባለው ከሙን፣ ከዛ ሸመር፣ ከዛ ፋኒሊ ያስፈልገናል። ከዛም ደግሞ ወተት ያስፈልገናል። ይሄ ደግሞ ሀበ ሶዳ ነው። ከዛ ደግሞ ይሄ ምንድነው ስምስም ነው። ከዛ ደግሞ እዚህ ጋር ተምር አለ። ይሄንን ተምር ፍሬውን እናወጣዋለን። ፍሬውን አውጥተን እንደዚህ እሽት እናድርገዋለን። ይሄ የታሸ ነው ማለት ነው። እንግዲህ ይሄ ነው የሚያስፈልገን። ያው እንዴት እንደማደርገው ታያላችሁ። ግዴታ ደግሞ እነዚህ ነገሮች መኖር አለባቸው ማለት ነው። ይሄ ነገር ከሌለ እንትን አይሆንም ማለት ነው። ጣዕም አይኖረውም። ይሄ ደግሞ ከጨረስን በኋላ ከላይ የምናደርጋቸው ነገሮች ናቸው ማለት ነው። ቤተሰቦቼ እንግዲህ አብራችሁ መልካም ጊዜ። ያው ውዶችዬ በሲኒያችሁ ልክ ዲናውን ትወስዱና ይሄ የለሀም ኪስ ነው እንደዚህ አይነት ወይም ደግሞ በሲኒያችሁ ልክ ሱፍራም ቢሆን ችግር የለውም። ግን የዚህ ትልቁ ቢኖራችሁ አሪፍ ነው ማለት ነው። እንግዲህ እንደዚህ አድርገን እንዳምጠዋለን። የታባቱ። እሺ ውድ ቤተሰቦቼ አሁን በዚህ መልኩ አድርጌ አንድ ጨርሻለሁ ማለት ነው። ማለት ሁለቴ ነው የምትዳርጉት። ይሄ አሁን ምንም ነገር አላደረኩበትም፣ ዳምጬዋለሁ። እኛው ደግሞ ከታች እንደዚህ አይነት አንጥፌለት ከላይ ደግሞ ተምር፣ ያው ቅድም ያሳያችሁ ተምር በእጃችን ቀጭን ቀጭን እያደረግን እንትን ፈታ ፈታ እናደርገውና እንደዚህ እናነጥፈዋለን ማለት ነው። እንደዚህ እያደረግን በአንድ እጅ ካሜራ ስለያዝኩ ነው። እንደዚህ እናደርግና ከዛ እንደዚህ አድርገን እናነጥፋለን ማለት ነው። ተምሩ ቀጭን መሆን አለበት። አሁን እኔ ስልክ ስለያዝኩ ነው በአንድ እጄ ማለት ነው። በቀጭን ቀጭን አድርገን እንደዚህ ሙሉ ይሄ እንደዚህ ያለውን እንደዚህ አድርገን ሙሉ አድርገን እናነጥፈዋለን ማለት ነው። እንደዚህ ካደረግን በኋላ መጨረሻ ላይ ከላይ አንድ እንደዚህ አይነት ስለሚያስፈልገን እንደዚህ አድርገን ሰርተናል ማለት ነው። ይሄ ማለት ነው። ይሄኛው አሁን እዚህ ላይ ነው ማድረገው ማለት ነው። ውድ ቤተሰቦቼ ያው ካሜራ ችግር አለ፣ ካሜራ ማን የለን እንደዚህ ያረጉ የመዳም ቅመሞች። ይሄ ያው ቅድም እንደነገርኳችሁ የለሀም ኪስ ነው። ከጎን ጎን ትቆርጡታላችሁ። ያው ከዚህም ከዚህም ይቆረጥና እንትን ትዳምጡበታላችሁ ማለት ነው። እና አሁን ይሄንን አንስቼ እንደዚህ ያው ቀጭንም አይደለም ወፍራምም አይደለም እንደዚህ ነው። ከወፈረም ያስጠላል፣ ከቀጠነም ያስጠላል ማለት ነው። እና አሁን ይሄ ልክ ነው እንግዲህ እናያለን መጨረሻውን ማለት ነው። አብራችሁን ሁኑ። ያው ካሜራማን የለንም፣ ምን ታደርጋላችሁ እኮ ለትንሽ ጊዜ ነው መቅጠራችን አይቀርም። እሺ እና አብሽሩ፣ ሀገር ገብተን እስከሚስተካከልን ድረስ በዚህ መልኩ ነው የምንቀጥለው ማለት ነው። እና እንዴት እንደምገለብጠው ላሳያችሁ ፈልጌ ነበረ። ያው ስልክ ማስቀመጫ ግን ነበረኝ፣ ግን ወደ ላይ ማን ነው የሚወጣው ነው አሁን የሚያመጣው አይመቸኝም ለመውጣት። እንግዲህ ያው ከታያችሁ ታያችሁ ነው። ለማንኛውም ባለው እኔ ነኝ እንደምገባው። አሁን ይህንን እንደዚህ አድርገን አበላሽት እንደዚህ ታረጉና እንደዚህ ይጨመራል ማለት ነው። ቀስቀስ እያደረግን እናነሳለን። ማስተካከል መጀመሪያ ያው ፍርፍር ነው የሚለው ካልተስተካከለ ማለት ነው። መልሳችሁ ለማንሳት በጣም ከባድ ነው። እንትን ይላል፣ ይሰባበራል ማለት ነው። ስለዚህ ያው ጥንቃቄ ያስፈልገዋል ውድ ቤተሰቦቼ። ከዛ በኋላ እንደዚህ እናደርግና እዚህ እናደርገዋለን ማለት ነው። በኋላ እንትን እንዳይል፣ ለብቻ ብቻ እንዳይሆን፣ እንዳይነሳብን እንደዚህ ማድረግ አለብን ማለት ነው። ቤተሰቦች፣ እንደዚህ መልመድ ነው፣ መስራት ነው የሚያዋጣ። በኋላ እንዳይበታተን ከተምሩ ጋር እንዲያያዝ ማለት ነው። እንደዚህ ወረቀቱ መኖር አለበት። ወረቀቱ ከሌለ ቦግ ይላል ማለት ነው። ቦግ ስለሚል ወረቀቱ ጋር አብራችሁ እንደዚህ ማድረግ ማለት ነው። እንደዚህ ሰርቼዋለሁ ማለት ነው። መሀል መሀሉን ደግሞ እንቆርጠዋለን። እዚህ ጋር በኋላ ቅርጽ እንዲሰጠን፣ ቅርጽ እንዲያወጣልን ይህን እንደዚህ እንቆርጠዋለን ማለት ነው። እዚህ ጋር ዳርዳሩን እንደዚህ አሁን የቀረ ምንድን ነው? ሀበ ሶዳና ስምስም ደባልቀን ይኸው ይሄ ሀበ ሶዳና ስምስም ነው። ከዛ እንደዚህ ከላይ ላይ እናደርጋለን። የሚበቃውን ያክል እንጨምራለን። ከዛ መልሰን ይሄንን ኪስ እንጨምርበትና ያው አጂናው ጋር እንዲለጠፍ ማለት ነው። በኋላ በኋላ እንትን እንዳይል፣ እንዳይበተን ይረዳዋል። እንደዚህ ቦግ አይልም ማለት ነው። ተለጥፏል ከእንትኑ ጋር ማለት ነው። እንደዚህ የምታደርጉት አይዳፍ እንትን አይልም። አሁን ደግሞ በምንፈልገው ቅርጽ አድርገን ትንንሽም ከሆነ ትልቅም ከሆነ በምንፈልገው ቅርጽ እንቆርጣለን ማለት ነው። በምትፈልጉት የፈለጋችሁትን ያህል እንትን አድርጋችሁ ትቆርጣላችሁ። አሁን እኔ በዚህ አድርጌ ቆርጠው ማለት ነው። አሁን ካልተቆረጠ፣ እንደዚህ አድርጋችሁ ካላስገባችሁት በኋላ እንደ ብስኩት ነው የሚሆነው። ብስኩት ያው በባህሪው እንትን ይላል፣ የመሰባበር ነገር አለው ማለት ነው። ስለዚህ ማሙልም እንደዛ ነው ማለት ነው። መጀመሪያ ሲገባ መቆራረጥ አለበት። በምትፈልጉት መልኩ አድርጋችሁ እንደዚህ ትቆራረጡትና ትጨምሩታላችሁ ማለት ነው ፎርን ላይ። ቤተሰብ፣ ይኸው እንደዚህ ተቆርጧል ማለት ነው። አልቆለታል። አሁን ፉርን መግባት ብቻ ነው የሚቀረው። አሁን ወደ ፉርናችን እንሄዳለን። እስቲ የዛሬ ማሙላችን ፉርኑን እስቲ ብሎልኛል። ቅድም ነበር የከፈትኩት።
እንደዚህ መልካም ጊዜ ይሁንልሽ። በደንብ እንድትወጣ። እሺ ውድ ቤተሰቦቼ ይሄን ይመስላል። አያችሁ፣ በጣም በጣም ነው የሚያምረው ማለት ነው። በጣም የሚያምር ማዕሙል ነው የሆነልኝ። ማሻላ ተባረከላ። ሁለት ሲኒያ ነው የሰራሁት ብያችኋለሁ። ይሄንን ያው እንደዚህ ነበረ፣ እንደዚህ ቆራርጬዋለሁ ማለት ነው። በጣም ያምራል። በጣም ደስ የሚል ነው። ደግሞ በጣም ይጣፍጣል ማለት ነው። አሪፍ ነው። እንግዲህ ሞክሩት ማለት ነው። ለመስራት ካሰባችሁ ደግሞ ያልገባችሁ ነገር ካለ comment ላይ አሳውቁኝ። የኔ በትንሽ ቪዲዮ አድርጌ ደግሞ ምን ምን እንደምትጨምሩ ልነግራችሁ እችላለሁ ማለት ነው። በቀላሉ ውጭ የሚገዙትን ምግቦች እንደዚህ ቤት ውስጥ ሰርቶ ማቅረብ ትልቅ ነገር ነው ማለት ነው። ያኔ አሁን ይሄ በውጭ ቢመጣ ብዙ እንትን እያሉና ማለት ብዙ የሚከብዱ የሚመስሉን ነገሮች በቀላሉ መስራት እንደምንችል ነው ይሄ ነገር ማለት ነው። እና ውድ ቤተሰቦቼ ያው በዚህ መልኩ ጨርሻለሁ። እንደዚህ እያደረግኩኝ በእንደዚህ አይነት ኤልባዎች አድርጋቸውና ሲፈልጉ ሲፈልጉ ቡና ላይ ቀንሰው ያወጣሉ ማለት ነው። እንግዲህ ይህን ይመስላል ውድ ቤተሰቦቼ። እንግዲህ ያው ከብዙ ድካም በኋላ እንደዚህ ሰርተን አዘጋጅተናል ማለት ነው። እንደዚህ አድርጋችሁ በፈለጋችሁት እቃ ያኔ የራሱ የሆነ እንትን ካለ በጣም የሚያምር፣ እኔ ያው ለራሴ ስለሆነ ነው እንደዚህ ያደረግኩት። እንግዲህ እንደዚህ አድርጋችሁ አቅርባችሁ መብላት ማለት ነው። በጣም ነው የሚጣፍጠው ውድ ቤተሰቦቼ ሞክሩት፣ የምር ሞክሩት። ብስኩት እንደ ብስኩት ነው፣ በቃ ብስኩት ብስኩት ነው ብሎ እንትን የሚለው። እንግዲህ እየጠጣችሁ እያበረታታችሁ እላችኋለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላህ ወበረካቱ። ቤተሰብ
وإذا قرئ القرآن فاستمعوا له وأنصتوا لعلكم
እንግዲህ ሰርተን ጨርሰናል።
واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال.
እንዳትሰራው ብለህ የከለከልከኝን፣ ባሪያ አትድፈረው ራቀው ያልከኝን።